ስለዚህ ልንሰማው የሚገባው ስልጣን፣ ስለ መንፈሳዊው ነገር፣ ስለ ፍጥረቱ ሁሉ ልንሰማው የሚገባው authority፣ ልንሰማው የሚገባው ሁሉን የሚያውቀው የእግዚአብሔር ልጅ ነው። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። የዛሬ ጽሞና ርዕሳችን ማንን እንመን፣ ማን ነው ስልጣን ያለው? እንግዲህ ሃይማኖታዊ በሆኑ ነገሮች ላይ ወይም ደግሞ በማንኛውም subject ላይ authority ወይም ደግሞ ስልጣን ኖሮት የሚናገር ማን ነው? ማን ነው ትክክለኛውን መረጃ የሚሰጠው? ማንን ነው ማመን ያለብን? ለምሳሌ በሕክምና ዘርፍ ከሄዳችሁ ሐኪም የሆነ ሰው ትፈልጋላችሁ፣ ወይ ደግሞ specialize ያደረገ ሰው ትፈልጋላችሁ። ለምን? በዛ ጉዳይ ላይ authority ስላለው፣ በዛ ጉዳይ ላይ ስልጣን አለው፣ መናገር ይችላል በ confidence ብላችሁ ታስባላችሁ ማለት ነው። ሃይማኖታዊ በሆነ ነገር ላይ እምነትን በተመለከተ ግን ማንን ነው መስማት ያለብን? ማን ነው really authority ያለው፣ በግልጽ በትክክል ስለ መንፈሳዊ ነገር ሊነግረን የሚገባ ወይም ደግሞ የሚችል ማን ነው? እና በሚቀጥሉት የተወሰኑ ቀናት ከዕብራውያን መጽሐፍ እየወሰድን አንዳንድ ነገሮች እናያለን እና ዛሬ የጥሞና ጊዜያችንን የምናየው በዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 2 ያለውን ሀሳብ ነው። ጌታ አምላካችን ስሙ ይባረክ። የዕብራውያን ጸሐፊ እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ በመጨረሻው ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል። ጌታ አምላካችን ስሙ ይባረክ። እንግዲህ የዕብራውያን ጸሐፊ ሲጽፍ ለዕብራውያን ነው የጻፈው። ዕብራውያን ደግሞ እግዚአብሔር ተናግሯል፣ እግዚአብሔር ራሱን ገልጿል ብለው የሚያምኑ አማኞች ናቸው። የብሉይ ኪዳን አማኞች ናቸው። Of course አይሁድ ናቸው። እግዚአብሔር ተናግሯል፣ እግዚአብሔር ስለ ራሱ ገልጿል ብለው የሚያምኑ ሰዎች ናቸው። በትክክል ደግሞ ያ መገለጥ፣ ያ ደግሞ ንግርት፣ ያ ደግሞ ትርክት አለ፣ ተጽፎ አለ፣ ተጽፎ የሚያውቁት ነው። አምላካቸውን እግዚአብሔርን በዚህ መልኩ ሲያመልኩ፣ በዚህ መልኩ ሲፈሩት፣ በዚህ መልኩ ሊታዘዙት ደፋ ቀና ሲሉ የኖሩ ሰዎች ናቸው። የዕብራውያን ጸሐፊ መጥቶ እንግዲህ እውነት ነው እግዚአብሔር ተገልጦ ነበረ፣ እግዚአብሔር ተናግሯል፣ እግዚአብሔር ራሱን ስለ ራሱ አሳይቷል በብሉይ ኪዳን እናንተ እንደምታውቁት። ዛሬ ግን ሌላ authority አለ ሲላቸው ትመለከታላችሁ። ጌታ አምላካችን ስሙ ይባረክ። እንግዲህ ተመልከቱ፣ ክርስትና really ከአይሁዳውያን እምነት የወጣ ነው። በቃ really ክርስትና የአይሁዳውያን ተቀጥላ የአይሁድ እምነት ተቀጥሎ የወጣ ነው ማለት ትችላላችሁ። ለምን? ክርስትናም ቢሆን የሚገልጸው ያንኑ የተገለጠውን የዕብራውያንን አምላክ እግዚአብሔርን ኤሎሂምን ስለሆነ ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ እነዚህ ዕብራውያን እግዚአብሔርን አውቀዋል። እግዚአብሔርን ሲያውቁ ኖረዋል። መጽሐፍት አሏቸው፣ ነቢያት አሏቸው፣ ብዙ ነገር አላቸው። አሁን ግን ኢየሱስ ከመጣ በኋላ ደግሞ ኢየሱስን የተቀበሉ ሰዎች ናቸው እነዚህ የዕብራውያን ሰዎች። ነገር ግን ግራ ገብቷቸዋል። የትኛውን ይዘው የትኛውን እንደሚለቁ ግራ ገብቷቸዋል። ያለፈውን ባህላቸውን፣ ያለፈው tradition ኣቸውን፣ የኖሩበትን ትምህርት፣ የኖሩበትን ነገር ወይስ ደግሞ ስለ ኢየሱስ የሰሙትን ነገር፣ ማንን ነው ማመን ያለባቸው? እና እነዚህ የዕብራውያን ጸሐፊዎች በሁለት መንገድ እያነከሱ ያሉ ሰዎች ናቸው ሲጻፍላቸው። ስለዚህ ጳውሎስ ወይም ደግሞ የዕብራውያን ጸሐፊ ምን አለ መሰላችሁ? እግዚአብሔር በእርግጥ ተናግሯል አለ። በዘመናት ሁሉ ተናግሯል። በብዙ መንገድ ተናግሯል። በብዙ መንገድ ብቻ ሳይሆን በብዙ ነቢያት ተናግሯል። እግዚአብሔርን ነቢያት አውርተውለታል። የእግዚአብሔርን መልእክት አምጥተው ነግረውናል። በብዙ መንገድ ደግሞ ተናግሯል። በህልም ተናግሯል። በራእይ በመገለጥ ተናግሯል። ተጽፎ ተናግሯል። እግዚአብሔር ራሱን ገልጦ በሲና ተራራ ተናግሯል። ሕጉን በመስጠት ተናግሯል። ብዙ ነገሮች አድርጎ ተናግሯል። እግዚአብሔር ራሱን ገልጿል። ነገር ግን ነው የጳውሎስ እይታ፣ ነገር ግን አሁን ግን ለየት ያለ ንግግር ተናግሯል። በዚህ ዘመን ግን ለየት ያለ ንግግር ተናግሯል ይላል። በደንብ ስትመለከቱት እሱ ነው የሚለው። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግረዋል። ጌታ አምላክ ስሙ ይባረክ። በነቢያት በልዩ ልዩ መንገድ ከጥንት ጀምሮ ተናግረዋል። ወይም ደግሞ ስለ እግዚአብሔር ሰዎች እግዚአብሔርን ወክለው ለሰዎች ተናግረዋል። እነዚህ ነቢያት በተለያየ መንገድ እግዚአብሔር ተናግረዋል በእነዚህ ሰዎች። አሁን ግን በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ በኩል ተናግሯል ይላል። ጌታ አምላክ ስሙ ይባረክ። ተናገረ። ስለዚህ ምንድን ነው የሚለው?
ያለፈው ስልጣን እውነት ነው። ነቢያት ስለ እግዚአብሔር ተናግረዋል። እግዚአብሔር ያሳያቸውን፣ እግዚአብሔር ስለ እኔ ተናገሩ ያላቸውን ተናግረዋል። ያ ግን በቀደመ ዘመን ነው። አሁን በመጨረሻው ዘመን ግን፣ በመጨረሻ ግን በልጁ በራሱ ተናግረዋል። ጌታ አምላካችን ስሙ ይባረክ። የዕብራውያን አምላክ የሆነው፣ የሰማይና ምድር ፈጣሪ የሆነው አንዱ አምላክ እግዚአብሔር ተናግሯል። You see, በምድር ላይ ብዙ አማልክት አሉ። ቁጥር የሌላቸው አማልክት አሉ። ቁጥር የሌላቸው ሰዎች ቁጥር የሌላቸው አማልክትን ያመልካሉ። ሁሉም በየራሳቸው መንገድ የተወሰነች የተወሰነች ነገር ያያሉ። ይሄኛው አምላክ ግን፣ ሰማይና ምድርን የፈጠረው አምላክ ግን በቀደመ ጊዜ በነቢያት መናገሩ አይደለም፣ በተለያየ መንገድ መናገሩ አይደለም። አሁን ግን ራሱ በልጁ በኩል ተናግሮናል አለ። ጌታ አምላካችን ስሙ ይባረክ። ምንድነው የሚለው? ሁሉን በፈጠረበት በልጁ፣ እሱም ብቻ አይደለም፣ ሁሉን ወራሽ ባደረገው በልጁ ተናግሯል። ስለዚህ argument ኡ ምንድን ነው? የሚናገረው ነገር ምንድን ነው? የዕብራውያን ጸሐፊ ልታምኑት የሚገባው የመጨረሻው፣ በዚህ በመጨረሻ ዘመን ሲል የመጨረሻው ንግግር ከራሱ ከእግዚአብሔር ነው። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ በምድር መጥቶ ስለ እግዚአብሔር ሊታወቅ የሚገባውን ነገር ሁሉ፣ ስለ መንፈሳዊ ነገር ሊነገር የሚገባውን ነገር ሁሉ፣ እኔና እናንተ ልናውቀው የሚገባውን ነገር ሁሉ ተናግሯል። ስለዚህ የመጨረሻው ስልጣን ያለው እርሱ ጋር ነው። በሌላ አነጋገር ምንድነው መሰላችሁ? ኢየሱስ ከነቢያት ይበልጣል ማለት ነው። ኢየሱስ ከብሉይ ኪዳን ነቢያት ከነ ሙሴ ይበልጣል። በሙሴ በኩል ሕግ ሰጥቶ ነበር። ኢየሱስ በብሉይ ኪዳን ከነበሩት ብዙ ነቢያት ይበልጣል ከተነገረባቸው። ለምን? እነዚህ ነቢያት ናቸው። እነዚህ ሰምተው ነው የተናገሩት። ኢየሱስ የእግዚአብሔር ልጅ ግን ራሱ መጥቶ ነው የተናገረው። በሌላ አነጋገር ምንድን ነው መሰላችሁ? ያ መልእክት ነበረ። አሁን ግን ፈጣሪ የሆነው ራሱ ልጁ በምድር መጥቷል ሲል really ኢየሱስ እኮ መጥቷል ስንል እግዚአብሔር ምድርን ጎብኝተዋል። እግዚአብሔር በምድር በሰው አምሳል ተገልጦ ስለ ራሱ መነገር የሚገባውን ሁሉ ተናግረዋል። ጌታ አምላካችን ስሙ ይባረክ። ስለዚህ ልንሰማው የሚገባው ስልጣን፣ ስለ መንፈሳዊው ነገር፣ ስለ ፍጥረቱ ሁሉ ልንሰማው የሚገባው authority፣ ልንሰማው የሚገባው ሁሉን የሚያውቀው የእግዚአብሔር ልጅ ነው። ጌታ አምላክ ስሙ ይባረክ። ስለዚህ እነዚህን የአይሁድ ክርስቲያኖችን የሚላቸው ምንድን ነው? እውነት ነው። ያለፈው tradition ኣችሁ፣ ያለፈው ባህላችሁ፣ ያለፈው ስርዓታችሁ፣ ያለፉት አምልኮ ሁሉ ነገሮቻችሁ እግዚአብሔር በነቢያት በኩል የገለጠው ነው። አሁን ግን በልጁ በራሱ ራሱ መጥቶ በልጅ አምሳል ሆኖ ተናግሯል። ጌታ አምላካችን ስሙ ይባረክ። ስለዚህ የመጨረሻው ስልጣን ያለው እርሱ ነው። በሌላ አነጋገር ምንድን ነው? እነዚህ የዕብራውያን ጸሐፊዎች ያደጉበት የሃይማኖት ስርዓት አለ። Not necessarily wrong አይደለም። ለምን? ትክክለኛ የሆነ አምላክ ነው ሲያመልኩ የነበረው። ያደጉበት ነው፣ የተጻፈም ነው፣ ነቢያት የተናገሩት ነው፣ እግዚአብሔር የገለጠው ነው። ጳውሎስ ግን እዚህ ጋር የሚናገረው ምንድን ነው? ይሄ ግን የሚሆነው የእግዚአብሔር ልጅ ኢየሱስ ራሱ መጥቶ ስለተናገረ ያኛውን አስረጅቶታል፣ ያኛውን ሽሮታል። Almost ከዛኛው ይልቅ ይሄኛው ይበልጣል። ጌታ አምላካችን ስሙ ይባረክ። እንዳውም ማስጠንቀቂያም አለው በመሰረቱ ለዕብራውያን ጸሐፊዎች። ለዕብራውያን ጸሐፊዎች በብሉይ ኪዳን ጊዜ በነቢያት የተገለጠውን የእግዚአብሔርን ሐሳብ እምቢ ያለ ሰው፣ አልታዘዝም ያለ ሰው ይቀጣ ነበረ። እንግዲያውስ የእግዚአብሔርን ልጅ ራሱን መጥቶ የተናገረውን ነገር አልቀበልም ያለ ከዚህ ይበልጥ እንዴት ቅጣት አያስፈልገውም ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ኢየሱስ ሰዎች ሁሉ ሊሰሙት የሚገባ ነው ማለት ነው። ጌታ አምላክ ስሙ ይባረክ። ሰዎች ሁሉ ሊሰሙት የሚገባ ነገር ነው። በዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 እስከ 5 ድረስ እንደዛ ነው የሚለው። ያን ጊዜ በነቢያት የተነገረውን ቃል የታዘዙ ሰዎች፣ ያልታዘዙ ሰዎች ተወግረው ይሞቱ ነበር። ያልታዘዙ ሰዎች ችግር ይገጥማቸው ነበር። አሁን ራሱ እግዚአብሔር በሰው አምሳል መጥቶ የተናገረውን ነገር ያልሰሙ ሰዎች እንዴት ከዚህ የበለጠ ፍርድ አያገኛቸውም? ስለዚህ ተጠንቀቁ ይላቸዋል። ጌታ አምላካችን ስሙ ይባረክ። ወንድሞቼና እህቶቼ፣ እግዚአብሔር ራሱን ገልጧል። ለሰው ልጆች ሊታወቅ የሚገባውን ሁሉ ራሱን ገልጧል ብለን እናምናለን። በተለይ ደግሞ በአዲስ ኪዳን እናንተ በምንኖርበት በዚህ በመጨረሻው ዘመን፣ ጌታ አምላክ ስሙ ይባረክ። በመጨረሻ የሚለው ምንድነው? የመጨረሻውን ስልጣን፣ ከዛ በኋላ ከሱ የበለጠ ሌላ ሊመጣ ስለማይችል እሱ የመጨረሻው ስልጣን በመጨረሻው ዘመን የተገለጠ፣ የእግዚአብሔር ልጅ ግን ግልጽ አድርጎ ተናግሮታል። ዮሐንስ በወንጌሉ ላይ እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ የነበረ አንድ ልጅ ግን ተረከ ይላል። ጌታ አምላክ ስሙ ይባረክ። ስለዚህ እህቶቼና ወንድሞቼ የምትሰሙኝ ሁሉ ሕግን የተላለፈ፣ በነቢያት በኩል የመጣውን ሕግ የተላለፈ፣ በሙሴ በኩል የመጣውን ሕግ የተላለፈ ቅጣት ይገባዋል ብላችሁ ካሰባችሁ፣ የእግዚአብሔር ልጅ ኢየሱስ የተናገረውን ደግሞ እሱን አለመስማት ከዚህ የበለጠ ቅጣት አለው ይላል። ጌታ አምላክ ስሙ ይባረክ። የመጨረሻው ስልጣን እርሱ ነው። ስለዚህ ኢየሱስ ምን አለ? ጌታ አምላክ ስሙ ይባረክ። ጥያቄው እሱ ነው። ኢየሱስ ምንድን ነው ያለው? ምንድን ነው የሚነግረን? ምንድን ነው መልእክቱ? የኢየሱስ መልእክት፣ ጌታ አምላክ ስሙ ይባረክ። የኢየሱስ መልእክት የኃጢአት ይቅርታ መልእክት ነው። የኃጢአትን ስርየት ካስገኘ በኋላ ይላል። ጌታ አምላካችን ስሙ ይባረክ። የኢየሱስ መልእክት የምህረት መልእክት ነው። የኢየሱስ መልእክት የድነት መልእክት ነው። የኢየሱስ መልእክት የማምለጥ መልእክት ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ በምድር ላይ የመጣው በመሰረቱ ከኃጢአታችን ሊያድነን ነው። ጌታ አምላክ ስሙ ይባረክ። የሰው ልጅ ሌላ ችግር የለውም። የሰው ልጅ ሌላ ጣጣ የለውም። የሰው ልጅ ችግር ሁሉ ተጠቅሎ ያለው በመጽሐፍ ቅዱስ እይታ፣ በኢየሱስም እይታ የሰው ልጅ ሁሉ ችግር ያለው ኃጢአት ላይ ነው። ኃጢአት ነው ችግሩ። ከኃጢአት የተነሳም ነው በምድር ላይ ያለው ችግር ሁሉ ያለው፣ ሞት ያለው፣ ልቅሶ ያለው፣ ስቃይ ያለው፣ ህመም ያለው፣ ጦርነት ያለው፣ ረሃብ ያለው፣ የተፈጥሮ አደጋ ያለው፣ ይሄ ሁሉ ነገር የመጣው ኃጢአት ወደ ምድር ከገባ በኋላ ነው። በእግዚአብሔር ወገኖቼ፣ ኢየሱስ ከእግዚአብሔር ዘንድ ባመጣልን መልእክት መሰረት የሰው ልጅ ሌላ ችግር የለውም፣ ችግሩ ኃጢአት ነው። ጌታ አምላክ ስሙ ይባረክ። ስለዚህ የኢየሱስ መልእክት ደግሞ፣ ኢየሱስ የመጣበት መንገድ ደግሞ እግዚአብሔር ሰውን ሁሉ ይቅር ሊል ፈልጎ አንድያ ልጁን ስለዚህ ስለ ሁሉም ኃጢአት በመስቀል ላይ እንዲሞት ልኮታል። መልእክቱ ጠቅለል ስታደርጉት ይሄንን ነው። በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለሙን እንዲሁ ወዷልና። መልእክቱ ይሄ ነው። ጌታ አምላካችን ስሙ ይባረክ። በእኔ የሚያምን ከሞት ወደ ሕይወት ይሸጋገራል እንጂ ወደ ፍርድ አይመጣም ማለት ጌታ አምላካችን እጅግ አድርጌ አመሰግናለሁ። ስለዚህ የኢየሱስ መልእክት ወገኖቼ የኃጢአት ይቅርታ መልእክት ነው። የምህረት መልእክት ነው። የቸርነት መልእክት፣ የጸጋ መልእክት ነው። ጌታ አምላክ ስሙ ይባረክ። በብሉይ ኪዳን የነበረው ሕግ ይሄኛውን ስሩ፣ ያኛውን ስሩ፣ ይሄኛውን አድርጉ፣ ያኛውን አድርጉ የሚል ነው። እሱም የእግዚአብሔርን ባህሪ የሚገልጽ ነው። በአዲስ ኪዳን የሆነው የኢየሱስ ክርስቶስ መልእክት ግን የጸጋ መልእክት ነው። የደህንነት ጥሪ መልእክት ነው። ጌታ አምላካችን ስሙ ይባረክ። ስለዚህም ነው በብሉይ ኪዳን የተነገረውን ነገር፣ በሙሴና በነቢያት የተነገረውን ነገር ያልታዘዘ ሰው ከተቀጣ፣ ራሱ የእግዚአብሔር ልጅ መጥቶ የተናገረውን ነገር ያልታዘዘማ እንዴት አብልጦ አይቀጣም? ምን excuse አለው የሚለው ጌታ አምላክ ስሙ ይባረክ። ወንድሜና እህቴ፣ ብዙ የሃይማኖት ስርዓት ይኖረናል። በሃይማኖት ስርዓት ውስጥ ነው ያደግነው። ብዙ ነገር wrong ም አይደለም። ጌታ አምላካችን ስሙ ይባረክ። በተለይ ደግሞ ብዙዎቻችን በኦርቶዶክስ ቤተክርስቲያን ስርዓት ውስጥ ያደግን ሰዎች እኛ ሌላ አምላክ አልነበረም ስናመልክ የነበረው፣ ያንኑ የምናውቀውን አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ኢየሱስን እንደሞተና እንደተነሳ እንደተወለደም አምነን ነው ስንኖር የነበረው። ከዛ ጋር አብረን ስርዓት አለን። ግን ደግሞ የምንሰማቸው ብዙ ነገሮች ሊኖሩ ይችላሉ። ልክ እንደ አይሁድ፣ እንደዛ እንደ መጀመሪያው century አይሁድ ክርስቲያኖች ማለት ነው። ጳውሎስ ግን full stop ነው ያስቀመጠው። በቃ ያለፈውን ነገር ተውትና ከኢየሱስ በፊት ከኢየሱስም በኋላ ሌላ መልእክተኛ አይመጣም። ለምን? የመጨረሻው መልእክተኛ እርሱ ነው። የመጨረሻው authority የእርሱ ነው። የእሱ መልእክት ደግሞ plain and simple ነው። በጣም ቀላል ነው። ሌላ complicated የሆነ ነገር አታገኙ መጽሐፍ ቅዱስ ላይ ስትመለከቱ። ጌታ አምላክ ስሙ ይባረክ። ወደ እኔ ኑና ዳኑ ነው። እኔ ዋጋ ከፍዬላችኋለሁ፣ እኔ ሞቼላችኋለሁ፣ እናንተ መሞት አይገባችሁም። የኃጢአታችሁን ቅጣት እኔ ስለከፈልኩ እናንተ ልትቀጡ አይገባም። የዘላለም ሕይወት እንዲኖራችሁ ሞቻለሁ። ይሄ plain and simple የሆነ መልእክት ነው። ጌታ አምላክ ስሙ ይባረክ። ይሄንን ደህንነት ቸል ብንል እንዴት እናመልጣለን ይላል። ይህንን የጥሞና ጊዜ ከመዝጋቴ በፊት ይህን ሀሳብ ላንበው። ዕብራውያን መጽሐፍ አሁን ምዕራፍ 2 ቁጥር 1 ላይ ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን እንጠንቀቃለን። የሰማነው ኢየሱስ የተናገረውን ነው። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍ አለመታዘዝን የሚቀጣ የሚገባው ከሆነ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ጌታ አምላካችን ስሙ ይባረክ። እኛስ እንዲህ ያለውን ድነት፣ እኛስ እንዲህ ያለውን መልእክት፣ የሰማይ መልእክት ቸል። ወንድሞቼ እና እህቶቼ በደንብ ስሙኝ፣ ቆም ብላችሁ አስቡት። የመጨረሻው መልእክት የኢየሱስ መልእክት ነው።
ፈጥረን አይደለም፣ ፈጥሬ አይደለም እኔ የማወራው፣ ቃሉ የሚለውን ነው። ስለ መንፈሳዊ ዓለም፣ ስለ ኃጢአትና ስለ ይቅርታ፣ ስለ ሲኦልና ስለ መንግስተ ሰማያት፣ ከእግዚአብሔር ጋር አብሮ ስለ መኖር ኢየሱስ ያለው ይህንን ነው። ከዚህ ውጭ የሆነ ነገር አልተናገረም። ስለዚህ ኢየሱስ የመጨረሻው ራሱን የገለጠ አምላክ ነው። ጸጋ ይብዛላችሁ።